እኛ ኦርቶዶክሳውያን በጸጋው እንደዳንን እናምናለን። ማመን ብቻ አይደለም፣ እንመሰክራለን። ፊልጵስዩስ ላይም ሆነ በዚህ በኤፌሶን መስቀል ምጥ የወለደን የበኩር ልጆቹ ነው። በመከራው የተወለድን፣ አይሁድ እያናናቁት፣ ዮሐንስ አፈወርቅ በቅዳሴ ሲናገር ሁሉን የያዘውን ያዙት አለ። ሁሉን የሚገዛውን አሰሩት። የአምላክ ልጅ በቁጣ ጎተቱት፣ እሱ ግን በፍቅር ተከተላቸው አለ። በሚሸልቱት ፊት አፉን እንደማይከፍት በግ እንዲሁ አፉን አልከፈተም አለ። በሚፈርደው ፈረዱበት፣ በሚምረው ጨከኑበት፣ የክብርን ጌታ ሰቀሉት አለ። የምትወዱት አልቅሱለት። ቅዳሴያችን ነው እንግዲህ ይሄን የሚናገር፣ የሚያስቀድሰው ያውቀዋል። እኔ አንዳንድ ጊዜ ህልም ነው የሚሆንብኝ። ለአንድ ኦርቶዶክሳዊ በጌታ በኢየሱስ ደም ለተዋጀ ሰው ክርስቶስን ለማስታወቅ የሚሞክር ሰው ሳይ እኔ እደነግጣለሁ። ራሱ ህልም ነው የሚሆንብኝ። ተኝቼ ነው? የት ሀገር ነኝ? ምን ሆኜ ነው? ያስደነግጣል በራሱ። በነገራችን ላይ ኦርቶዶክሳውያን ለእኛ ስለ ኢየሱስ መስማት አያስደነግጠንም? ከልጅነት እስከ እውቀት የሰማነውን ህይወት ያገኘንበት አምላክ፣ ድልድያችን፣ ሞት የተሻገርንበት ብርሃናችን፣ ፈንጥቆ የወጣልን ህይወት፣ የለበስነው ልብሳችን፣ የጽድቃችን መለኪያ ክርስቶስ፣ ስለ እሱ ቢነገረን አያስደነግጥም? ልክ ህይወቱን ሙሉ ጥናት ያደረገን ሰው በአንድ ጉዳይ ላይ ስለዛ ነገር ብትነግረው ምንድን ነው የሚሰማው? እኔ እንደዛ ነው የሚሆንብኝና አንዳንድ ጊዜ ምንም ይገጥመኛል መንገድ ላይ፣ እውነቱን ለመናገር እቺ ነገር ልናገርና ለነ ፓስተር ጊዜውን ለቃለን። ከሆኑ ፕሮቴስታንት ወዳጆቼ ጋር ተገናኘው። በቅርብ ነው የተገናኘሁት። የሚገርም ሶፊ እና ተገናኘንና በአንዳንድ ርዕሰ ጉዳዮች ላይ አወራን። የሚገርም በጣም ቆንጆ የውይይት ጊዜ ነበረን እና በመሃል ቤተ ክርስቲያናችሁ አለች እህታችን ስትጠይቅ ጌታ ኢየሱስን ትሰብካለች ወይ ስትለኝ የምቆምበት ቦታ ነው የጠፋኝ። በጌታ ቤተ ክርስቲያን ውስጥ ሆኜ በጌታ ኢየሱስ ክርስቶስ ሕይወት አግኝቼ የጌታ የኢየሱስ ክርስቶስን ቅዱስ ሥጋና ክቡር ደም ተካፍዬ ቤተ ክርስቲያናችሁ ጌታን ትሰብካለች ወይ ስባል ለሆነ ሰዓት ያህል ደነገጥኩኝ እና እሱ ራሱ ክርስቶስ በረዳኝ አንዲት ነገር ተናገርኩኝ። ምን አልኩኝ? ቤተ ክርስቲያን የኃይል ምንጯ ክርስቶስ ኢየሱስ ነው። በደሙ የዋጃት ክርስቶስ ነው። ከሞት የተሻገርኩበት በክርስቶስ ነው። ሕይወትን ያገኘሁት በክርስቶስ ነው። አዳምና ልጆቹ በበደል በወደቁ ሰዓት ላይ እግዚአብሔር ዓለሙን እንዲሁ ወዷልና የሚወደው አንድያ ልጁን በስጋ ማርያም እንዲወለድ ያደረገ ክርስቶስ ኢየሱስን ነው ብዬ ስል አንተ ኦርቶዶክስ አይደለም ባላወቅኩት ነበር። ኦርቶዶክስ ባልሆን ስለ ጌታ ባልተናገርኩኝም ነበር። ኦርቶዶክስ ባልሆን ስለ ክርስቶስ ኢየሱስ ባልመሰከርኩኝ ነበር በአደባባይ። ኦርቶዶክስ ባልሆን፣ በጌታ ኢየሱስ ባልሆንማ ስለ አምላኬ ስለ ኢየሱስ ክርስቶስ፣ ስለሰጠኝ ስለ ዘላለም ሕይወት፣ ከሞት ወደ ሕይወት ስለመጣሁበት፣ ስለ መስቀሉ ስራ፣ ስለተቀበለው መከራ፣ አጎንብሶ ቀና ስላደረገኝ፣ ተርቦ ስላበላኝ፣ ተጠምቶ ስላጠጣኝ፣ ወድቆ ስላቆመኝ ጌታ እንዴት መሰክራለሁ በጌታ ባልሆን? እና ብዙ ጊዜ ከምደነግጥባቸው ጥያቄዎች ውስጥ አንደኛው ክርስቶስን ታውቁታላችሁ የሚል ነው። በእርግጥ እሱ ባወቀኝ ልክ አላውቀውም፣ ልክ አላውቀውም። እሱ ግን በገለጠው ልክ ግን አውቀዋል። እና የጌታ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ፓስተርዬ በጣም አመሰግናለሁ ስለሰጠኝ ጊዜ።
ጥሩ ነው ያነሳኸው ሀሳብ። ታዲያ እኔ እናንተን ምንድን ነው የሚያጋጨን እስከዛሬ? እንደ ምን እያልከን ነው?
መጋቢ መናገር እችላለሁ።
ምን እያለ ነው? ቆይ።
አይ ከልደት ጋር እኔ እስማማለሁ፣ ግን መናገር እችላለሁ።
ጥያቄ ነው?
ጥያቄ አይደለም። አይ ሀሳብ።
እሺ ሀሳብ እንደ አይደለ? እኔ እኮ ፈዘዝኩ እኮ።
ወንድሜ ልደትን ቃለ ሕይወት ያሰማልን።
ቆይ ቆይ ቆይ፣ ምንድን ነው ቃል የተሰማልን? እኔ እኮ እስካሁን እኮ pause ሆኛለሁ እኮ።
ንጹሕ ወንጌል የዛሬ ጥምቀት የጥምቀት በዓል የሚከበር ቀን ከጃን ሜዳ አቡነ ማትያስ ቃለ እግዚአብሔርን ያሰሙ ነበር እና የዛን ቀን ቤት ሆኜ በቴሌቪዥን እየተከታተልኩ እሑድ ቀን ነበር ጥምቀት የሆኑ አስታውሳለሁ። አፌን ከፍቼ ነበር ሰማቸው የነበረው። በቃ ንጽት ያለ ኢየሱስ ክርስቶስ።